ሰበር ዜና! የግብጽ ጦር ሚስጥር አፈትልኮ ወጣ። አይቀሬው ጦርነት እየተለኮሰ ነው። ግብጽ በሶማሊያ ለምታሰማራቸው ወታደሮቿ የጦር ሰፈር መለየቷ ታወቀ። የግብጽ መከላከያ ሰራዊት በሶማሊያ የድጋፍ ቀጠናውን የማረጋጋት ተልዕኮ በሚል ስያሜ ለሚያሰማራቸው ወታደሮቹ መስፈሪያ የሚሆን የጦር ሰፈር መለየቱን ምንጮች በመዘገብ ላይ ናቸው። የዘገባውን ዝርዝር በቀዳሚነት እናቀርባለን። በኢትዮጵያ የሚጀመረው የኒውክሌር ኃይል ማመንጫ። ጠቅላይ ሚኒስትር አብይ አህመድ በቀጣይ ጥቂት ዓመታት ውስጥ በ30 ቢሊዮን ዶላር ወጪ ስድስት ግዙፍ ፕሮጀክቶች እንደሚጀመሩ አስታወቁ። ከእነዚህ ፕሮጀክቶች መካከል አንዱ የኒውክሌር ኃይል ማመንጫ ሲሆን ይህ ፕሮጀክት በቅርቡ እንደሚጀመር ጠቁመዋል። ሆኖም ይህ የኒውክሌር ኃይል ማመንጫ plant ማለት ምን ማለት ነው? ጥቅሙስ ምንድን ነው? በዚህ መረጃ ላይ ያዘጋጀነው ጥንቅር ስላለ አብራችሁን ቆዩ። በሌላ ዜና ግብጽ ለተመድ የክስ ደብዳቤ አስገባች። በኢትዮጵያውያን የደስታና የፌሽታ ቀን ግብጽ ለተመድ ጸጥታው ምክር ቤት የክስ ደብዳቤ ይዛ ሄዳለች። ደብዳቤው ግድቡ ለብቻ በተወሰደ እርምጃ የተሰራና ዓለም አቀፍ ሕጉን የጣሰ ነው የሚል ሲሆን በግድቡ ምረቃ ኢትዮጵያ ከዚህ በፊት የፈጸመቻቸው ጥሰቶች ላይ የተጨመረ አዲስ ጥሰት ነው የሚል ክስም አቅርባለች። መረጃው ዝርዝር አለው። ከውጭ ዜና ከጥቃቱ የተረፉት አመራሮች። እስራኤል በኳታር መዲና ዶሃ በፈጸመችው ጥቃት የሐማስ ተደራዳሪ ቡድን መትረፉን ቡድኑ አስታወቀ። ሐማስ ባወጣው መግለጫ ጠላት የተደራዳሪ ልዑካችን ላይ የፈጸመው የመግደል ሙከራ ሳይሳካ ቀርቷል ብሏል። ይህም የጥንቅራችን አንዱ አካል ነው።
ሰላም ውድ ቤተሰቦች፣ እንደምን አላችሁ? የዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ።